ሰላም ለሁላችሁ ይሁን። ዛሬ እንግዲህ ይዤላችሁ የመጣሁት ነገር ሰው በኢየሱስ ክርስቶስ አምኖ ሲድን ወይም ይህን አስተምህሮ በመከተል ያሉት በወንጌል የሚያምኑ ሰዎች በዚህ በሀገራችን ፕሮቴስታንት፣ ጴንጤ ፕሮቴስታንት የሚባለው እምነት ውስጥ ያለው አካሄድ ሰው ማለት ነው። የሌላ ለምሳሌ ሙስሊም፣ ከሙስሊም ቤተ እምነት የሚመጣ ሰው ሊኖር ይችላል። ያኛው ሰው በዛ ቤተ እምነት ውስጥ እያለ ምናልባት የተለያዩ ወንጀሎች በኦርቶዶክስም ሊሆን ይችላል፣ በሙስሊምም ሌላም ከፕሮቴስታንት ውጭ ያለ ሃይማኖት ውስጥ ያለ ሰው ለምሳሌ ሰው በመግደል መቶም ሰው ምንም ሰው በተለያየ ወንጀል ውስጥ ኖሮ ማለት ነው። ልክ ወደዚህ እምነት ሲመጣ ያለፈው ነገሩ አይታሰብለትም። በቃ ይህ ሰው በኢየሱስ አምኖ ስለዳነ በቃ ኢየሱስ ይቅር ካለው እኛ ምን ቤት ነን ተብሎ ዝም ይባላል። ትልቅ ጥቅሙ በቃ ደስ የሚለው ይሄ ነው። ያለፈው ኃጢአት አይታሰብም። በቃ በጣም እኔ ይህን እምነት ከምወደው ውስጥ አንዱ ይሄ ነው። ሰው በኢየሱስ አምኖ ከዳነ በኋላ አዲስ ፍጥረት ነው ይላል እና ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስለሚል በኢየሱስ ክርስቶስም ያመኑ ሰዎች ያለፈው ኃጢአታቸው በቃ closed፣ የተለያየ ወንጀል፣ ውንብድና፣ በዘፈን ዓለም ውስጥ ማሳለፉ ሊሆን ይችላል። በተለያየ ወንጀል ውስጥ ተዘፍቀው ልክ ጌታን ሲያምኑ ንጹህ ሆነው ነው የሚቆጠሩት። ንጹህ፣ ምክንያቱም የኢየሱስ ክርስቶስ ደም ስላነጻቸው ማለት ነው። ስለዚህ በተለያየ ወንጀል ውስጥ በተለያየ አይነት የህይወት ልምምድ ውስጥ ያላችሁ ኢየሱስ ክርስቶስ የህይወታችሁ ጌታ አዳኝ አድርጋችሁ ያልተቀበላችሁ ሰዎች ኑ፣ የኢየሱስ ክርስቶስ ደም ዛሬም ትኩስ ነው። ኢየሱስ ያንጻችኋል። ያለፈው ኃጢአታችሁ already አይቆጠርም። በቃ ምክንያቱም ኢየሱስ ክርስቶስ የእናንተን ኃጢአት already አስወግዷልና፣ ስለዚህ ወደ ኢየሱስ ክርስቶስ እንድትመጡ ያለፈው ኃጢአታችሁ ዜሮ ባዶ ምንም እንዳልሰራችሁ ተደርጎ ነው የሚቆጠረው። ስለዚህ በኢየሱስ ክርስቶስ አምናችሁ እንድትድኑ ልገፋፋችሁ እፈልጋለሁ። እግዚአብሔር ይባርካችሁ።